እመቤታችን ጌታ የሞተላት ቅድስት እናታችን፣ አምላክ የሞተላት ቅድስት እናታችን።
ቤተ ክርስቲያን ማለት የሶስት አካላት ስብስብ ነው። ቤተ ክርስቲያን ስንል የእግዚአብሔር፣ የቅዱሳን መላእክትና አምነው ስመ ሥላሴን በአንድነት በሶስትነት ጠርተው አምነው ከሶስቱ አካላት አንዱ አካል ሰው መሆኑን፣ ስጋ መልበሱን፣ በምድር ላይ መመላለሱን፣ መሰቀሉን፣ መሞቱን፣ መነሳቱን፣ እርገቱን፣ ዳግም መምጣቱን አምነው ተጠምቀው ስጋውን በልተው ደሙን ጠጥተው የሚኖሩ የምእመናን ስብስብ፣ የእግዚአብሔር፣ የመላእክት፣ የምእመናን የሶስቱ አካላት ህብረት ነው ቤተክርስቲያን የሚባለው።
የቤተ ክርስቲያን መሰረታዊ ትርጉም የምእመናን አንድነት መሆን ነው።
ቤተክርስቲያን ያለ እግዚአብሔር ቤተክርስቲያን አትባልም። ቤተክርስቲያን ያለ መላእክት ቤተክርስቲያን አትባልም። ቤተክርስቲያን ያለ ምእመናን ቤተክርስቲያን አትባልም። ቤተክርስቲያን የእነዚህ የሶስቱ አካላት ናት። ገንዘብነቷ የእግዚአብሔር ነው። በደሙ የዋጃት፣ የገዛት፣ ገንዘብ ያደረጋት።
ይህ የተቀደሰ አንድነት የቤተ ክርስቲያን መሰረታዊ ትርጉምን ይይዛል።
ለምሳሌ የሐዋርያት ሥራ ምዕራፍ 20 ቁጥር 20ን ብናነበው እስከ ቁጥር 28 ያለውን ሐሳብ ብናነበው የምናገኘው ይሄን ምንድን ነው የሚለን? እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ይላል ቅዱስ ጳውሎስ። ለምን ሲባል ከእናንተ በኋላ ነጣቂ የሆኑ ተኩላዎች እንደሚገቡባችሁ አውቃለሁ ነው የሚል ቅዱስ ጳውሎስ። ስለዚህ በገዛ ደሙ የዋጃትን ቤተክርስቲያንን ነው የሚለን።
እንዴት ነው? ከ10 አውራጃ ከተለያየ ቦታ ማለት ነው። ደቀ መዛሙርቱን ሰበሰበ፣ አንድ አደረጋቸው። መጀመሪያ ጠራቸው ሁሉንም። ከዚያ በኋላ አስተማራቸው፣ ወንጌልን አስተማራቸው፣ ሰማያዊ ጥበብንም ገለጸላቸው በአንድነት እንጂ ማቴዎስን በቀራጭነቱ ባለበት የ3 ዓመት ከ3 ወር ትምህርት፣ ቅዱስ ጴጥሮስንም ደግሞ አሳ በሚያጠምድበት በዚያ ቦታ የ3 ዓመቱን ከ3 ወር ያስተማረውን ትምህርት በዚያ ለየብቻ አላስተማራቸውም። መጀመሪያ ሰበሰባቸው፣ አንድ አደረጋቸው፣ ከዚያ አስተማራቸው። ይህ አንድነታቸው ደግሞ የተፈጸመው በመንፈስ ቅዱስ ነው። ለዚህ ነው የቤተ ክርስቲያን መሰረታዊ ትርጉም የተቀደሰ አንድነት ነው፣ ህብረት ነው።
እስከ ዕለተ ምጽአት ታበራለች።
ቤተክርስቲያን የሚለው ስሙ ከስሙ ስንነሳ ለመጀመሪያ ጊዜ ክርስቲያን የሚለው ስም የወጣው በሐዋርያት ሥራ ምዕራፍ 11 ከቁጥር 11 ጀምሮ ስናነብ በአንጾኪያ ከተማ ነው ስሙ የወጣው። ቤተ ክርስቲያን የሚለውም ከዚህ የተወሰደ ነው። ክርስቲያን የሚለው የተወሰደው ከክርስቶስ ነው። ክርስቶስ ማለት መሲህ ማለት ነው። ክርስቲያን ማለት ደግሞ መሲሐውያን፣ ክርስቶሳውያን፣ የክርስቶስ ወገኖች፣ የክርስቶስ ቤተሰቦች፣ አካል፣ ብልት፣ ወገኖቹ፣ ልጆቹ ማለት ነው የሚያሳየው። በደሙ ታጥቦ ከጎኑ በፈሰሰው ማየገቦ ተቀድሶ ከዲያብሎስ ባርነት ነፃ ወጥቶ የክርስቶስ ልጅ የሆነ ማለት ነው።
የማን አንድነት ነች ይቺ ቤተ ክርስቲያን? የነማን ማህበር ነች? የነማን ህብረት ነች ብለን ብንጠይቅ ቤተ ክርስቲያን የምድራውያንና የሰማያውያን አንድነት ነች። የሰዎችና የመላእክት አንድነት ነች። የካህናትና የህዝባውያን አንድነት ነች። በዚህ ዓለም ያለን የኛ እና በሚመጣው ዓለም በዛኛው ዓለም የሚኖሩ የቅዱሳን አንድነት ነች።
ቀደም ሲል በትንቢተ ኢሳይያስ ምዕራፍ 11 በትንቢት መልኩ እንደተገለጠው አምላክ ሰው ሲሆን፣ ሰው አምላክ ሲሆን ምንድነው? ላምና አንበሳ በአንድ ላይ ይተኛሉ፣ ጅብና አህያ በአንድ ላይ ይሰማራሉ፣ ፍየልና ነብርም በአንድ ቦታ ላይ ይመሰጋሉ ይላል ኢሳይያስ። ይህ ማለት ሕዝብና አሕዛብ አንድ መሆናቸውን ነው የሚያሳየን። ይሄ የሆነው ደግሞ በክርስቶስ ደም ነው።
በምድር ብቻ ያለች ምድራዊት አይደለችም፣ በሰማይም ያለች ሰማያዊት ነች። እንደውም እኮ ሊቁ አባ ሕርያቆስ በቅዳሴ ማርያም ላይ ሀዳፌ ነፍስ ላይ ምንሰማው ትምህርት አለ። ጥልቅ ትምህርት ነው። የቤተ ክርስቲያንን መሰረታዊ ትርጉም የያዘ ትምህርት ነው። ምን ይላል ሲጀምር ሊቁ አባ ሕርያቆስ? እናንተ የክርስቲያን ወገኖች ሆይ ዛሬ በዚህች እንደተሰበሰባችሁ እንዲሁ በሰማይ ባለች በደብረ ጽዮን በኢየሩሳሌም ነጻ በምታወጣ በኢየሩሳሌም ይሰብስባችሁ፣ በዚህ አንድ እንደሆናችሁ በዚያም አንድ ያድርጋችሁ ሲል ነው።
ቤተ ክርስቲያን ማለት ከሕዝብና ከአሕዛብ በክርስቶስ ደም የተዋጀች፣ አሕዛብ ከሕገ ጣዖት፣ እስራኤል ደግሞ ከሕገ ኦሪት ወጥተው ወደ ሕገ ወንጌል ተሸጋግረው ስጋውን በልተው ደሙን ጠጥተው የሥላሴን ልጅነት ተቀብለው የመንፈስ ቅዱስን ጸጋ አግኝተው አንድ የሆኑባት ማለት ነው። አንድ የሆኑባት ክርስቶስ በደሙ የዋጃት፣ በደሙ ያጠባት፣ የቀደሳት ማለት ነው።
ከዚያ በኋላ ያ አንድነት እና ይሄ አንድነት ምንድን ነው ብሎ የሰው ሕሊና መጠየቁ አይቀርም። ከዛ አስቀድሞ ግን የዛን አንድነት መስራች ሰማያዊ ክብርን ሰማያዊ መንግስትን የከፈተ በዚያም ያለች ውሳጤ መንጦላዕት የገባ ሊቀ ካህናት ኢየሱስ ክርስቶስ እሱ መሆኑን፣ እሱ በዚያ እንዳለ የሰው እጅ ባልተሰራች በዚያች ክብር እንዳለ እኛም ደግሞ እሱን ተከትለን እንደምንገባ ይናገራል። እንደውም ሰዎች እንደሚገቡ ከነቢያት ይጀምራል። ቅዱሳን የሚሆኑ የነቢያት ማህበር፣ ሰባኪያን የሚባሉ የሐዋርያት ማህበር፣ የተሾሙ ስዩማን የሚባሉ የካህናት ማህበር፣ ፍጹማን የሚባሉ የደናግል የመነኮሳት ማህበር አንድነት፣ ትጉሃን የሚባሉ የመላእክት ማህበር አንድነት፣ ከሁሉ ከፍጽምናዋ ጋር አንዲት ቤተክርስቲያን፣ የነዚህ ሁሉ በአንድ ሲጠሩ አንዲት ቅድስት ቤተክርስቲያን። በዚያም ደግሞ ታቦት ዘዶር አለች ይላል። ደግሞ ታቦት ዘዶር አለች። በምድር ላይ ታቦት እንዳለ በሰማይም አለ። ቅዱስ ዮሐንስ ራሱ እንደተረከው እንደነገረ ታቦት ዘዶር አለች። እንተ ይእቲ እግዝእትነ ማርያም፣ ይህችም እመቤታችን ናት ይላል። እመቤታችን በዚያም አለች ማለት ነው። ይህ የቤተ ክርስቲያን ሕይወት ዘላለማዊ ሕይወት ነው። በዚህም እኛም እመቤታችንን መሀል አድርገን መንፈስ ቅዱስን ደጅ እንደምንጸና ጸጋ፣ ክብር፣ ጣዕም ይህ ሁሉ ይታደለን ዘንድ እግዚአብሔርን እንደምንለምነው በአንድነት በላይ በሰማይም እንደ ቅዱስ ጳውሎስ አነጋገር ሩጫቸውን የፈጸሙ ይህንን ዓለም እንግዲህ በስጋ ተለይተው በሚመጣው ዓለም የሚኖሩ ዘላለማዊ ርስት ገንዘብ ያደረጉ ቅዱሳን ነቢያቱ፣ ሐዋርያቱ፣ ደናግል፣ መነኮሳቱ፣ መላእክቱ፣ ሰማዕታቱ እነዚህ ሁሉ ባሉበት እመቤታችንም አለች ይለናል።
ክርስቲያን ነች አምልኮ ቤታችን።
ምእመኑን ቤተ ክርስቲያን ሲል ምን ይለናል? በማቴዎስ ወንጌል ምዕራፍ 18 ከቁጥር 15 ጀምሮ ስናነብ የምናገኘው ነገር አለ። ምንድን ነው የሚለን እሱ ሐሳብ? ወንድምህ ቢበድልህ ብቻውን አድርገህ ብቻህን ሆነህ ምከረው፣ ቢሰማህ ወንድምህን ጠቀምከው፣ ባይሰማህ ደግሞ አንድ ወይም ሁለት ወንድሞችን ይዘህ ምከረው፣ እነሱን ባይሰማ ለቤተ ክርስቲያን ንገራት ይላል። ለቤተ ክርስቲያን ሲባል አሁን ለህንጻው አይደል፣ ለምእመን ማለት ነው። በቤተ ክርስቲያን በህንጻው ለሚሰበሰቡ ምእመናን ሊፈርዱ፣ ሊተቹ፣ የማይፈለገውን ሊለዩ የሚችሉ ናቸው። ቅዱስ ጳውሎስ እንዳለው በእናንተ መካከል የአባቱን ሚስት የነሳ አለ፣ ዝሙት በእናንተ መካከል ይሰማል፣ እንዲህ አይነት ኃጢአት የሰራውን ለምን ነው ያለያችሁት ብሏል። መለየት የሚችል ባለስልጣን አካል አለ ማለት ነው። ታዲያ ለዚያ ማለት ነው ለቤተ ክርስቲያን ንገራት ሲል ቤተ ክርስቲያንን ወክለው የተቀመጡትን አካል ለእነሱ ንገራቸው። እነሱ ቤተ ክርስቲያንን ባይሰማ እንደ አረሚ እንደ መጸባሃዊ ይሁን ይላል። ይህ ማለት ተወግዞ ይለያል። ተወግዞ ከተለየ ሃይማኖትም የለውም፣ ከዚህ ህብረትም አንድነት አይኖረውም። ቤተ ክርስቲያን ሲል አሁን እዚህ ላይ የሚያሳየን ምእመኑን ነው።
አንድነቱ ካለ ማህበሩ ጉባኤነቱ ካለ ያ አንድነት የሚባለው እንደ መግቢያ ሰዎች የተጠመቁ ከሆኑ ነው። በክርስቶስ ስም ያመኑ ከሆነ ነው። አንድነቱ ምድራዊ አይደለም ብለናል። ሰማያዊ አንድነት ነው። በሀሳብ መስማማት አይደለም አንድነቱ። አንድነቱ ሰማያዊ ነው፣ ምስጢራዊ ነው። ራሱ ክርስቶስ በወንጌል እንዳስረዳን ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ፣ ሁለትም ሶስትም ሆናችሁ እንዲሁ ብትሰበሰቡ አላለም። እንዲሁ ሁለትም ሶስትም ሆነው ዝም ብለው የሚሰበሰቡትን አላለም። ግን በስሜ ያለ በትክክል በክርስቶስ የተሰበሰብንን እኛ ቤተክርስቲያን። ስለዚህ በስሙ አምነው የክርስቶስን ክብር በመንፈስ ቅዱስ ገላጭነት አውቀው ተረድተው ያንን በጸጋ ለማግኘት በተስፋና በፍቅር ለሚጠባበቁት፣ በጥምቀት ለገቡ፣ መንፈስ ቅዱስ ለታደላቸው፣ በሜሮንም በመስጢራትም በሌሎች ምስጢራት እነዛ ሰዎች የተጠመቁ መሆናቸው ታቦተ መንፈስ ቅዱስ የመንፈስ ቅዱስ ማደሪያ ቤተ መቅደስ ቤተ ክርስቲያን ያሰኛቸዋል።
ህንጻውንም ምእመኑንም ሊገልጥ የሚችለው ምዕራፍ 16 ከቁጥር 13 ጀምሮ የተጻፈው ነው። ጌታችን ከጴጥሮስ ጋር ያደረገው ንግግር ማለት ምን ይላል? አንተ መሰረት ነህ፣ በአንተ መሰረትነት ላይ ክብርት ቤተ ክርስቲያንን እመሰርታታለሁ ይለዋል። አሁን ይሄ ምእመኑንም ህንጻውንም ሊያሳይ ይችላል፣ ያሳየናል። መሰረት አለው፣ ህንጻውም ይመሰረታል፣ በአባቶች አማካኝነት ይቀደሳል፣ ይባረካል፣ ሜሮን ይቀባል፣ ይከብራል። ከሌሎች ቦታዎች ይለያል። በዕንቁም ቢሰራ በሳርም ቢሰራ በጣም ካሸበረቁ ዓለማውያን ህንጻዎች እጅግ የከበረ ነው፣ እጅግ የከበረ ነው። ስለዚህ በአንተ መሰረትነት ላይ ክብርት ቤተክርስቲያንን እመሰርታታለሁ፣ ለአንተም የመንግስተ ሰማያትን ቁልፍ እሰጥሃለሁ፣ የገሃነም ደጆችም አይችሏትም ይለዋል። ይሄ የገሃነም ደጆች የማይችሏት የማያነዋውጧት ሲል ቤተክርስቲያንን ህንጻውንም ምእመኑንም ያሳየናል። ህንጻው በክርስቶስ ደም ይቀደሳል፣ ይከብራል። ምእመኑም እንደዚያው ይከብራል። በሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ በቤተ ክርስቲያን ላይም ታላቅ ስደት ሆነ ይላል። ሄሮድስም በአብያተ ክርስቲያናቱ ላይ እጁን ጫነባቸው ነው የሚለን። አሁን አብያተ ክርስቲያናት ሲል እዚህ ላይ ስብስቡን ነው የሚያሳየን። ለምን ተሰብስበው በአንድ ቤት ይጸልዩ ነበር ይለናል። ተሰብስበው ጸሎት ይደረግ ነበር። በዚያ ስብስብ ላይ ሄሮድስ እጁን ጫነ። የዮሐንስ ወንድም ያዕቆብን በሰይፍ መታው። ጴጥሮስን ሊደግመው ፈልጎ ጴጥሮስን ደግሞ ወደ ወህኒ ወረወረው። በቤተ ክርስቲያን ግን ብዙ ጸሎት ይደረግ ነበር ይለናል። በስብስቡን በህብረቱ። ይሄ አሁን ስብስቡን የሚያሳየን ነው። ከዚህ የተነሳ ነው በጸሎታችን በአንቀጸ ሃይማኖት በጸሎተ ሃይማኖት ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በሰበሰቧት ቅድስት በምትሆን በአንዲት ቤተ ክርስቲያን እናምናለን ብለን የምንጠራው ያን ስብስብ ነው።
ጌታ የሞተላት ቅድስት እናታችን።
ሶስተኛ የቤተ ክርስቲያን ትርጉም ህንጻ ቤተ ክርስቲያኑ ነው። ይኸውም አንድነቱ፣ ማህበሩ፣ ጉባኤው አብረው የሚጸልዩበት፣ የጌታችን ኢየሱስ ክርስቶስን ቅዱስ ስጋውን ክቡር ደሙን የሚቀበሉበት፣ ምስጢራትን በአጠቃላይ የሚፈጽሙበት፣ እግዚአብሔርን በክብር የሚገለጥበት ቦታ ያ ቤተ ክርስቲያን ይባላል። ህንጻ ቤተ ክርስቲያኑን ያመለክታል። ሶስተኛ የቤተ ክርስቲያን ትርጉም።
ይህ ህንጻው የህንጻው መኖር አስፈላጊነቱ ለዚህኛው ቤተ ክርስቲያን ነው። ለዚህኛው ዘይዲ ገብሩ ሰው ያልሰራው ቤተ ክርስቲያን ነው። ይሄኛው ሰው የሰራው ነው። ክብር ግን አለው። የክርስቶስ ስጋና ደም የሚቀርብበት፣ ሰውና እግዚአብሔር የሚገናኙበት፣ ሰውና መላእክት ህብረት የሚፈጥሩበት፣ ሰዎች አልቅሰው ልመናቸው ወደ እግዚአብሔር የሚደርስበት፣ ለጸሎታቸው ምላሽ የሚያገኙበት፣ ወድቀው የሚነሱበት፣ ከእግዚአብሔር ጋር የሚገናኙበት የእግዚአብሔር የክብር መገለጫ ከመሆኑ የተነሳ ቦታው ክቡር፣ ቅዱስ፣ ልዩ፣ ንጹህ፣ ጽሩይ የተለየ ቦታ ነው። እንግዲህ ለይሄኛው ቤተክርስቲያን ለዚህኛው ቤተክርስቲያን ተሰርቷል። ይሄኛው እንዲቆርብበት፣ ይሄኛው ስርዓተ ተክሊል እንዲፈጸምለት፣ በዚያ ስጋውን በልቶ ደሙን ጠጥቶ የክርስቶስ አካል ብልት እንዲሆንበት፣ ታክሞ እንዲድንበት፣ ከደዌ ኃጢአት ነፃ እንዲሆንበት ማለት ነው። ያኛው ቤተክርስቲያን አስፈልጓል። በሌላ መልኩ ስለ ህንጻው በጣም ጎልቶ የሚነገረው ጎልቶ የሚጠቀሰው በጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 17 ላይ የምናነበው ነው። ብዘገይ ይላል ቅዱስ ጳውሎስ ለልጁ ለጢሞቴዎስ ሲጽፍለት፣ ብዘገይ በእግዚአብሔር ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። በእግዚአብሔር ቤት ነው የሚለው። ማደሪያነቱን መሰብሰቢያነቱን ያሳያል በግልጥ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ሲል ተረጉመዋል። ስለዚህ ቤተ ክርስቲያን የእግዚአብሔር ቤት ቤተ ክርስቲያን ነው ማለት ነው። በእግዚአብሔር ቤት መኖር ልትኖርበት የምትችለው ነው። የምትወጣበት፣ የምትገባበት፣ ለማስቀደስ፣ ለመቀደስ፣ ስጋውን ደሙን ለመቀበል፣ ኪዳን ለማስደረስ፣ ጸሎት ለማድረስ የምትገባበት፣ ጉዳይን ፈጽመህ ደግሞ የምትወጣበት፣ የምትኖርበት ነው። በመመላለስ ከእግዚአብሔር ጋር ለመገናኘት በዚያ መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ሲል ህንጻውን በጣም ያሳየናል። ለህንጻውም ባለቤቱ እግዚአብሔር ነው ማለት ነው፣ የግለሰብ አይደለም። ሕያው እግዚአብሔር ያከበረው የሚገለጥበት። ለሰሎሞን እንዳለው በዚህ ቤት ላይ ዓይኖችም ልቤም ይኖራሉ፣ በዚህ ቦታ ላይ ሆነው የሚጸልዩትን ጸሎትና ልመና እቀበላለሁ ብሎታል አይደለ? ከዚያ ይልቅ ከሰሎሞን ቤተ መቅደስ ያሁኑ ይከብራል። ያ ላም፣ በግ፣ ፍየል፣ የበግ ደም፣ የፍየል ደም ነው መስዋዕት የሚቀርብበት። ይሄኛው ግን የክርስቶስ ደም ነው፣ የክርስቶስ ስጋ ነው የሚቀርብበት። ያኔ የሚቀርቡት እስራኤላውያን በመንፈሰ ረድኤት የሚኖሩ ናቸው። አሁን ያሉት ደግሞ በመንፈሰ ልደት በልጅነት የእግዚአብሔር ልጆች ሆነው ነው።
አምላክ የሞተላት
በአንጻር ቅዱስ ኤፍሬም በአንጻር ሲገልጥ ምኩራብ አነመ ጸምረ ይላል። ምኩራብንና ቤተክርስቲያንን እያነጻጸረ ነው። ቤተ እስራኤልንና ምእመናንን፣ ምኩራብንና ቤተ ክርስቲያንን ነው የሚያነጻጽረው። ምኩራብ አነመት ጸምረ፣ ምኩራብ ግምጃ ፈተለች ይላል። ወቤተ ክርስቲያን ታጽፈቶ፣ ቤተ ክርስቲያን ደግሞ ለበሰችው። ምኩራብ ማለት ሁልጊዜ ሕገ ኦሪት ይነበብባታል፣ ሕጉ ይነገርባታል፣ ይሰማባታል። ሕዝቡ ባለ ቀዳሚ ሰንበትን ለማክበር ይገኝባታል፣ ሕጉን ለመስማት። ያን ስታደርግ ኖረች። ክርስቶስ ሲመጣ ግን አልተቀበለች። ምኩራብ ተመላልሶ በምኩራብ ቢያስተምርም አምነው የሚቀበሉ ሰዎች አልነበሩ። ግምጃውን ፈተለችው እሷ፣ መልበስ ግን አልቻለችም። ወቤተ ክርስቲያን ታጽፈቶ፣ ቤተ ክርስቲያን ግን ለበሰችው ይለናል። አዎ ግምጃ የተባለው የእኛን እርቃን የሸፈነው ክርስቶስ ነው ማለት ጸጋችንን ያጎናጸፈን፣ ልጅነታችንን የመለሰልን፣ ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከሲኦል ወደ ገነት ያሸጋገረን፣ ከክብር ወደ ክብር ያወጣን ክርስቶስ። ምኩራብ ክርስቶስን በሕገ ኦሪት አማካኝነት ለብዙ ዘመናት ሰብከዋለች፣ እንደሚመጣ ተናግራለች። ሲመጣ ግን አልተቀበለችውም። ቤተ ክርስቲያን ግን ለበሰችው ነው የሚለን። ቤተ ክርስቲያን ይቺ በክርስቶስ ደም ተመሰረተች፣ በክርስቶስ ደም ጸናች፣ በክርስቶስ ስጋና ደም ምእመናንን ሁሉ ወደ እግዚአብሔር ታቀርባለች። ቤተ ክርስቲያን ለበሰችው ይለናል። እንታክቲ አጥረየት ሰደፈ ወእንታክቲ አጥረየት ባህሬ ይላል። ያቺ ምኩራብ ወይም ቤተ እስራኤል ሰደፉን፣ ልብሱን፣ ማደሪያውን ወይም ገበታውን ገንዘብ አደረገችው። ወእንታክቲ አጥሬት ባህሬ፣ ይቺ ቤተ ክርስቲያን ግን እንቁውን አገኘችው ይላል። ውስጥ ያለውን ማደሪያው ላይ ያለውን እንቁውን፣ እንቁ የተባለው ክርስቶስ ነው። አዎ ቅዱስ ኤፍሬም ተርጉሞታል። የወርቅ መሶብ አንቺ ነሽ ይልና እመቤታችንን በውስጧ ክቡር እንቁ የተገኘባት ነው የሚላት። ያ ክቡር እንቁ የተገኘባት ነው እና ቤተ አይሁድ ወይም ምኩራብ ተስፋ ትንቢትን ብቻ ይዛ ቀረች። ክርስቶስን ግን አልተቀበለችውም፣ አላመነችውም። ስጋውን ለመብላት ደሙን ለመጠጣት አልታደለችም በሚል አይነት መልኩ እንታክቲ አጥሬት ሰደፈ ወእንታክቲ አጥሬት ባህሬ እስመ ለመጽሐፍ ንባብ ወታውቆ ለቤተ ክርስቲያን፣ ለኦሪት ንባብ ብቻ ነው፣ ወታውቆ ለቤተ ክርስቲያን መረዳት መገለጥ ማወቅ ግን ለቤተ ክርስቲያን ሆነ ይለናል። ለኦሪት ንባብ ነበር ማለት ክርስቶስ ይወርዳል፣ ይወለዳል፣ ሰው ይሆናል፣ ይመጣል፣ ንባብ ተነቧል። ወታውቆ ለቤተ ክርስቲያን መገለጥ ክርስቶስን ማወቅ መረዳት ማመን መቀበል ግን ለቤተ ክርስቲያን ሆነ ነው። በዚህ አይነት መልኩ ነው ቤተ ክርስቲያን የሚገልጣት። ከዚህ የተነሳ ነው ወደ ሊቃውንት ስንመጣ እነ አባ ጊዮርጊስ ዘጋስጫ የመሳሰሉ ሊቃውንት ቤተ ክርስቲያንን ሲገልጧት ቤተ ክርስቲያንሰ ትትሜሰል በጽርሐ አርያም ዘላዕሉ ይሏታል። ቤተ ክርስቲያን በላይ በሰማይ ባለች በጽርሐ አርያም ትመሰላለች ይለናል። በጽርሐ አርያም ሥላሴ በኪሩቤል ጀርባ ላይ ይገለጣሉ። በቤተ ክርስቲያንም እግዚአብሔር በክብር ይገለጣልና በዚያ ትመሰላለች። በዚያ በጽርሐ አርያም በመዓልትም በሌሊትም የማያቋርጥ ምስጋና የምስጋና ጎርፍ ሲፈስ ነው የሚኖረው። እረፍት የሌላቸው የማይደክማቸው የማይራቡ የማይጠሙ መላእክት ሲያመሰግኑበት ይኖራሉ። በዚህም እንደዚሁ ነው። አዎ ቅዳሴው፣ ሌሊት ሰዓታቱ፣ ማህሌቱ፣ ቀን ቅዳሴው የእግዚአብሔር ቃል እንደ ጎርፍ ሲፈስባት የሚኖር መሆኑን ይነግረናል። ሰላም ለኪ ቅድስት ቤተ ክርስቲያን መንፈሳዊት አውድ ይላሉ። ይሄ ቦታውን ያሳያል። መንፈሳዊት አደባባይ ቅድስት ቤተ ክርስቲያን ሰላም ላንቺ ይሁን። አባ ጊዮርጊስ ነው የሚለው። መዝገበ ስርናይ እንበለ ክርዳድ፣ እንክርዳድ የሌለበት የስንዴ መሰብሰቢያ መንፈሳዊት አደባባይ ይላል። ይህ ማለት መናፍቃን የሌሉባት የምእመናን መሰብሰቢያ፣ መሰብሰቢያ ሲል ቦታውን ያሳያል፣ ተሰብሳቢዎችን ያሳየናል አይደለን? መዝገበ ስርናይ እንበለ ክርዳድ፣ ሃይማኖት እንጂ ክደት የሌለባት፣ ምእመናን እንጂ ኢአማንያን የማይኖሩባት መንፈሳዊት አውድ ነው የሚላት። መንፈሳዊት መሰብሰቢያ መዝገበ ስርናይ እንበለ ክርዳድ ይልና ምስአል ወምስጋድ መስገጃ መለመኛ ይላል።
ሄደን ሰላም ለኪ ቅድስት ቤተ ክርስቲያን ብለን እንሰግዳለን። አምሳለ ኢየሩሳሌም ሰማያዊት ብለን መስገጃ ናት፣ ለእግዚአብሔር የምንሰግድባት። በቅድስናው ስፍራ ለእግዚአብሔር ስገዱ ተብሎ በአስራው መጻሕፍት በነ ቅዱስ ዳዊት የተነገረው የሚፈጸምባት ናት። ምስአል መለመኛ፣ ወምስጋድ መስገጃ። መለመኛ ማለት እግዚአብሔርን የምንለምንባት፣ ለምኑ ይሰጣችኋል፣ ሹ ታገኛላችሁ፣ አንኳኩ ይከፈትላችኋል ብሎናል በአምላካዊ ቃሉ። ይህን የምንፈጽመው እዚያ ቦታ ሄደን ምስአል መለመኛ ወምስጋድ መስገጃ ናት። ለስላሴ አንዲት ስግደት የምናቀርብባት መሆኗን ይገልጣሉ።